فيه أكبر المسائل
وأهمها
وهي تفسير التوحيد وتفسير الشهادة وبينها بأمور واضحة
واضحة በቃሽ። አሁን እቺ ባብ የዚች ባብ መሳኢል እንደውም ብዙ ጊዜ ኪታቡ ተውሂድም ሲቀራ አብሮ ይቀራል። መሳኢል ስለማትመስል ማለት ነው። የባቡ አካል ነው የምትመስለው፣ ግን መሳኢል ነች። እና ምን አሉ ሸኹ ሲጀምሩ፣ እኔ እያነበብኩ ነው፣ ምናልባትም ሰፊ ስለሆነ ማቀረው አንተም ታርፋለህ፣ እኔ ላንብብ እንጂ። ምን አሉ? وشرح هذه الترجمة አሉ። وشرح هذه الترجمة የዚች ተርጀማ ማለት የዚች ርዕስ ባብ ማለት ነው። ተርጀማ ማብራሪያ፣ وشرح ማለት ማብራሪያው፣ هذه الترجمة የዚች ባብ የዚች ርዕስ ማብራሪያ፣ وما بعدها ከሷም በኋላ ያሉት من الأبواب ሌሎች ርዕሰ ጉዳዮች ሌሎች ባቦች ማለት ነው። ከሷ በኋላ ሌላ ባብ ልንቀራ ነው። የዚች ባብና ከዚህ በኋላ ያሉ ባቦች ሸርህ አሉ ማብራሪያው የኪታቡ ተውሂድ የያዛቸው ከዚህ በኋላ አንድ ሶስት አራት ባቦች አሉ ይሄንን የሚደግፉ ማለት ነው። እና وشرح ማብራሪያው هذه الترجمة የዚች ባብና وما بعدها ከሷም በኋላ ያሉ ባቦች من الأبواب ከሷም በኋላ ያሉ ባቦች ከርዕሰ ጉዳዮች ውስጥ ከባቦች ውስጥ አሉ የሚቀጥለው ነው እያሏችሁ ነው። የዚች ባብ ማብራሪያ ሸረህ ማለት ነው። እና ከዚህም በኋላ ያሉ ባቦች ማብራሪያ ማለት ነው ያላችሁ ያዙ። በዚህ ውስጥ ባብ አሁን በቀራችሁ ባብ ውስጥ በሩ መሳኢል በጣም ትልቅ የሆነ ርዕሰ ጉዳይ አለ። أكبر ማለት በጣም ትልቅ ማለት ነው። መሳኢል አለ። وأهمها አንገብጋቢዋ በጣም አንገብጋቢ፣ أهم ማለት በጣም አንገብጋቢ ትልቅ ርዕስ አለ። ምክንያቱም የተውሂድና የላ ኢላሃ ኢለላህ ተፍሲር ነው ርዕሱ። የሱን ተግባራዊ ትምህርት ነው እየተማርን ያለን ጭራሽ። وهو አሉ የተውሂድ ተፍሲር ነው፣ ትርጉም ነው፣ ሸሃዳም ትርጉም ነው የላ ኢላሃ ኢለላህ ማለት። ስለዚህ አሳሳቢ ነው፣ አንገብጋቢ ነው፣ በጣም ትልቅ ነው ቢባል ማጋነን አይሆንም። ምክንያቱም የተውሂድ ተፍሲር ነው፣ የሸሃዳ ተፍሲር ነው እየተቀራ ያለው። وبينها አብራራት ሸኹ ማለት ነው። وبينها አብራራት بأمور واضحة ግልጽ በሆኑ ጉዳዮች አብራራት። وبينها አብራራት بأمور ጉዳዮች ወይም ርዕሶች ማለት ነው። واضحة ግልጽ በሆኑ ነገራቶች ናቸው የተብራሩት። የመጣው ሐዲስ የመጣው የቁርአን አንቀጽ እዩ እንዴት አይነት ዒልም እንዳላቸው ሸኹ ማለት ነው። እነኚህን የቁርአን አንቀጾች ለዚህ ባብ ማድረግ ማለት ነው። ባቡ የላ ኢላሃ ኢለላህ ትርጉምና የተውሂድ ትርጉም ይላል። ያመጣቸው የቁርአን አንቀጾችና ሐዲሶችን እዩዋቸውና አሁን ከዚህ በኋላ ነው ምን ያህል እንደተረዳ ነው የምናውቀው መሳኢሉን ስንቀራ ማለት ነው። ምንድነው እሱ? በየነ ፊሃ በእሷ ውስጥ አብራራልን። ምንድነው በእሷ ውስጥ አብራራልን? አረደ መልስን የተቃርኖ መልስን ማለት ነው። በማላይ አለል ሙሽሪኪነ በሙሽሪኮች ላይ ረድ አለበት። የመጀመሪያው ቁርአን አንቀጽ አለዚነ እነሱም የድዑነ ሳሊሒነ ሳሊሆችን የሚያመልኩ የሆኑ ሙሽሪኮች ላይ ምን አለበት? ረድ አለበት። ምን ብሎ አላህ ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂም الوسيلة أيهم አቅረቡ። ራሳችሁ እናንተ የምታመልኳቸው እኮ ሳሊሆች ለራሳቸው አላህን እንዲህ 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 ሆነው ነው የሚያመልኩት፣ ምንድነው ከነሱ የምትፈልጉት እያለ ነው አላህ ረድ ያደረገባቸው ማለት ነው። ስለዚህ فيها رد መልስ ሰጠ على المشركين በሙሽሪኮች ላይ الذين እነዚያ ሙሽሪኮች ደግሞ يدعون الصالحين ሳሊሆችን የሚያመልኩ ሳሊሆችን የሚለምኑት ማለት ነው። እናንተ ልትለምኗቸው ቀርቶ ዛሬ ላይ አብዱልቃድር ጂላኒን የሚለምን አለ፣ ሸኸና ሁሴንን የሚለምን አለ፣ ወይም አብሬክን የሚለምን ወይም ደግሞ አልከሶ ላይ ወይም ደግሞ ሌሎችም በጣም ብዙ ሳሊሆች ወይም ሳሊህም ያልሆኑ ጣዖታት ወይም ደግሞ ጠንቋዮች እየተለመኑ ነው ከሳሊዎቹም አልፎ ማለት ነው። ታዲያ እነኚህ እኮ ለራሳቸው ሳሊዎች እንኳን ቢሆኑ እንበልና ወልይ ናቸው እንበልና ከሆኑ ማለት ነው ለራሳቸው እኮ ተጨንቀው ነው አላህን ሲያመልኩ የነበሩት። በጣም በጣም እንዴት ይሁን አላህ የሚምረን ምን ውስጥ ይሁን የምንገባው እያሉ ነበር። እናንተ ታዲያ እነሱን ዛሬ ጉዳያችንን ፈጽሙልን፣ ትልልቅ ጉዳዮችን ስጡን እያላችሁ የምትለምኗቸው። ስለዚህ هذا رد على المشركين الذين يدعون الصالحين ይሄ ታዲያ መልስ ነው እነዛ ሙሽሪኮች ላኢላሃ ኢለላሃቸውን መጀመሪያ ያጡት በዚህ ሰበብ ስለሆነ። ወፊሃ በእሷ ውስጥ በያኑ ማብራሪያ አለ። አነ ሃዛ ይሄ ጉዳይ ምን እንደሆነ ሁወ ሽርኩል አክበሩ እሱ ትልቁ ሽርክ ነው። አነ ሃዛ ይሄ ጉዳይ ከአላህ ውጭ ያሉ አማልክቶችን ሳሊሆችን እንኳን መለመን እኮ ነው። ሳሊሆችን ልብ በል፣ ዘው ዛሬ ሳሊሆችን እያመለከ ነው ገደል የገባው። ሳሊሆች ሲመለኩ አላህ ደስ የሚለው ስለሚመስላቸው ብዙ ሰዎች የአላህ ሳሊሆች ስለሆኑ እንደው አላህ ነብዩን ሰለላሁ ዐለይሂ ወሰለም አመለክ ብሎ ይቀጣኛል ብለህ ታስባለህ ብሎ ያስባሉ። ልክ ያቺ ሴት እንዳለችው ማለት ነው። የሸኾቹን ጉልበት ሳምሽ ብሎ እሳቸውን እግር ሳምሽ ብሎ አላህ ተቀጣኝ ይቅጣኝ ብላ ተይ ብትባልም ስጁድ ወርዳለች ይባላል። አንድ ሴት ታይ ሽርክ ነው ብትባል የእሳቸውን ጉልበት የእሳቸውን እግር ሳምሽ ብሎ አላህ ተቀጣኝ ይቅጣኝ አለች። አይቀጣኝም ብላ እኮ ነው። ገብቶሻል? እንዴት የእሳቸውን ይሄን የመሰለ ወልይ እግር ሳምሽ ብሎ አላህ ይቀጣኛል? ገብቶሻል? ስለዚህ ይሄ መልስ ነው። ብዙ ሰዎች ሽርክ ላይ ያሉ ሰዎች አብዛኛው ብዥታ ይሄን ያለባቸው ሳሊሆችን ማምለክ፣ ነቢያትን ማምለክ፣ መላእክቶችን ማምለክ አላህ የሚወደው ስራ ይመስላቸዋል። በላይ የሚቀጣበት ስራ የለም። በሷ ውስጥ አብራራ ሸኹ ማለት ነው። ሱረቱል በራአቱ ላይ ያለው ማለት اتخذوا أحبارهم ورهبانهم أربابا من دون الله የሚለው ማለት ነው። እዚች ሱራ ላይ ሸኹ አብራሩልን። بين فيها በሷ ውስጥ አብራራ أن أهل الكتاب አህለል ኪታቦች እኮ اتخذوا እንደያዙ أحبارهم ሊቃውንቶቻቸውን ورهبانهم እንደዚሁም ቀሳውስቶቻቸውን የሃይማኖት መሪዎቻቸውን እንደያዙ أربابا من دون الله ከአላህ ውጭ ጌታ አድርገው እንደያዙ አላህ ነገረን። እዛ ቦታ ላይ አብራራልን። وبين አላህ እንደገና አብራራ أنهم እነሱ لم يؤمروا እንዳልታዘዙ إلا بأن يعبدوا እንዲያመልኩ ቢሆን እንጂ إلها واحدا አንድ አምላክ እንጂ እንዲያመልኩ ቢሆን እንጂ አንድ አምላክ ብቻ አምልኩ ተብለው እንጂ እንዳልታዘዙ አላህ ነገረን። የቁርአን አንቀጹ ላይ ራሱ ላይ ስላለ ነው። እሺ አይሰማም? ይሰማል እንዴ? አይሰማም? አርቲቱ አይሰማም። አርቲቱ ሁለቱም ራህመት ነው ተብሏል። ራህመት ነው። በት ርዕስ ውስጥ ማለት አላህ Subhanahu Wa Ta'ala ያብራራው ሸኹ ራሳቸው ሙሰኒፍ ናቸው። ከዛ ነው አብራራት እያሉ የሚያወሩት አላህ Subhanahu Wa Ta'ala ነው። በተለይ ሱራዎቹ ላይ ማለት ነው። እና አያቱል በራአቲ ሱረቱል በራአቱ ላይ ማለት ነው። ሱረቱ ተውባ ላይ اتخذوا أحبارهم የሚለው ነው። بين فيها በሷ በዚች የቁርአን አንቀጽ ውስጥ አብራራልን أن أهل الكتاب አህለል ኪታቦች اتخذوا أحبارهم ورهبانهم አህለል ኪታቦች እንደያዙ አህባሮቻቸውን ሊቃውንቶቻቸውን በተለይ የይሁዳ ሊቃውንቶች ናቸው አህባር የሚባሉት ورهبانهم እንደዚሁም የሃይማኖት መሪዎች የሃይማኖት አባቶቻቸውን ማለትም ልክ እንደ ምኖች ናቸው እነዚህ ምን ነበር ያልናቸው ባህታውያን ማለት ነው። ልክ እንደዛው ኢስላሙ ውስጥ ጅህልና እያለበት በጣም አቢድ ያለ የሆነ ሰው አለ። ልብ በሉ ኢልም ኖሮትም ልክ ኢልሙ ላይ አጥማሚ አለ። በሁለቱም ጎራን ያሉት ከሙስሊሞችም ከአህለል ኪታቦችም። ስለዚህ አህባር ማለት ኢልም ያላቸው ናቸው። ሩህባን ማለት ኢልም የላቸውም ግን ኢባዳ አላቸው። በጣም በጣም ጠንካራ ኢባዳ ያላቸው ማለት ሩህባኖች ይባላሉ። ورهبانية ابتدعوها እንዳሉ لا رهبانية في الإسلام እንዳሉት ረሱል ሰለላሁ ዐለይሂ ወሰለም አይደለ። ሐብር ግን ማለት ሊቅ ማለት ነው። حبر هذه الأمة ይባላል። አብዱላህ ኢብኑ አባስ ለምሳሌ የዚህ ኡማ ሊቅ ማለት ነው። አህባር ማለት ዒልም ያላቸው ናቸው ብዙ ጊዜ እና እነኚህን አካላት እውቀት ያላቸውን አጥማሚዎችና እውቀት የሌላቸውን አቢዶችን ነው ማለት ነው። أربابا من دون الله ከአላህ ውጪ ጌታ አድርገው እንደያዟቸው አላህ ነገረን። ዑለማዎቻቸውን መሪዎቻቸውን እኮ ነው እንዴት ጌታ አድርገው ያዟቸው። وبين።
لم يؤمروا እንዳልታዘዙ ነገረን። እነዚህ አህለል ኪታቦች እንዳልታዘዙ إلا بأن يعبدوا እነዚህን አካላት ጌታ አድርገው ያዙ ማለት የሃይማኖት መሪዎቻቸውና ዑለማዎች የታዘዙት አንድ አምላክ ብቻ አምልኩ ተብለው ነበረ። እነዚህን አምላኮች አድርገው ይዘዋቸዋል ማለት ነው። ገብታችኋል? ብቻ ነበር አምልኩ ያልኳቸው። እነሱ ደግሞ የሃይማኖት አሊሞቻቸውንም ቀሳውስቶቻቸውንም መሪዎቻቸውን ጌታ አድርገው ይዘውላቸዋል ይዘዋል እያለ ነው አላህ። እኔ ግን ያዘዝኳቸው አንድ አምላክ አምልኩ ብዬ ነበረ። وما أمروا አልታዘዙም إلا أن يعبدوا بأن يعبدوا إلها واحدا አንድ አምላክ እንጂ እንዳያመልኩ ነበር የታዘዙት። مع أن تفسيرها አሉ مع أن ከመሆኑም ጋር تفسيرها ማብራሪያዋ የዚች ተፍሲር ማለት ትርጉሟ ማለት ነው። የዚች የቁርአን አንቀጽ ትርጉሟ ከመሆኑም ጋር الذي لا إشكال فيه ያ ምንም የማያጠራጥረው ተፍሲሯ الذي ያም لا إشكال فيه ምንም የማያጠራጥረው ተፍሲሯ የዚች የቁርአን አንቀጽ ማለት ነው። ተፍሲሯ ከመሆኑም ጋር ምንድነው እሱ? طاعة العلماء ዑለማዎችን መታዘዝ፣ ዑለማዎችን መታዘዝ والعباد ኢባዳ ላይ ጠንካራ የሆኑ ሰዎችን መታዘዝ፣ ኢባዳ ኢልም ባይኖራቸው በጣም አቢዶችን ማለት ነው መታዘዝ። في غير المعصية ይላል አይደል? غير የሚለውን ሰርዙ። غير የለም። غير ያለበት እትም ካለ እሱ غير የለም። في المعصية ነው በቃ። غير ትርጉሙን ይቀይራል። غير የሌለበት ካለ መልካም፣ የሌለበት አለ አይደል? غير የምትለዋን ሰርዙት። غير የምትለዋን የለችም። አክብቡባት ከፈለጋችሁ ሰርዙባት። አንተ ላይ አለ እንዴ غير የለም? አዎ እንደዛ ነው። እዚህ ላይ እኔም غير አለ፣ ግን غير መኖር የለበትም። ፈትሁል መጂድ ላይ የለም። እሺ እተረጉማለሁ። ትርጉሙን አልጨረስኩም። ዑለማዎቻቸውንና የሃይማኖት መሪዎቻቸውን ጌታ አድርገው ያዙ ብለናል አይደል? አላህ ደግሞ እነዚህን አካላቶች አላህን ብቻ እንጂ አምልኩ፣ ከአላህ ውጭ ያለን አካል አታምልኩ፣ አላህ ሲል ድረሱልን ብለው ዛሬ ላይ እንዳሉ አላህ ጌታ አድርገው ያዟቸው እያለ ያለው በማዕሲያ በወንጀል ስለታዘዟቸው ነው። እንደተነጋገርነው ቅድም ሐራሙን ሐላል ሲያደርጉ እሺ እናንተ መቼም የሃይማኖት አባቶች ያሉትን ነው የምንከተለው ከእናንተ ውጭ አንሆንም ይሏቸዋል። ይሄንንም ሐላል ነው ሲሏቸው እሺ ፈቅዳችሁልናል፣ መቼም መጽሐፉ ላይ ቢከለከልም ፈቅዳችሁልናል፣ በቃ ማን ፈቅዷል? አሊሞች ፈቅደዋል ይልሃል ሙስሊም ከሆነ። እነሱ ቄሶቻችን ፈቅደውታል ወይ ቤተክርስቲያን ፈቅዳለች። ይሄንን እያሉ ይሰሩ እንደነበረ ይሄ ነው አምላክ አድርገው መያዛቸው ምልክቱ። ይሄ ነው ተፍሲሩ የቁርአን አንቀጹ። مع أن تفسيرها لا إشكال الذي لا إشكال فيه ምንም የማያምታታው ምንም ግዥንብር የሌለበት የዚች የቁርአን አንቀጽ ተፍሲር ዑለሞቻቸውን ፈቅደውላቸው ነው ብሎ መቼም ማንም አይናገርም። ይሄ ነው ተፍሲሩ አይልም። አመለኳቸው ማለት የዚህ ተፍሲር طاعة العلماء والعباد ዑባዶችን የሚሆን ዑለማዎችን في المعصية በወንጀል መታዘዝ ነው የተፈለገበት። لا دعاؤهم إياهم እነሱን መገዛት መለመን አይደለም። እዚህ ቦታ ላይ لا دعاؤهم إياهم እነሱን መለመን ወይም መገዛት አይደለም። እዚህ ቦታ ላይ አላህ የወቀሰው ያዙ አሊሞቻቸውን መሪዎቻቸውን እያለ ያለው እነሱን ተገዝተው አይደለም፣ አምልከዋቸው አይደለም። ለካ ያጋሩት በምንድን ነው? የአላህን ህግ ሲቀይሩ እናንተ ካላችሁ ብለው ነው። ዛሬ ስንት ሰው ነው አንድ ነገር ተው ቢድዓ ነው ስትለው፣ ተው ይሄ በሸሪዓችን የለም ስትለው እነ ሸህ ከሌ ከዚህ ሰሩት የለ ይላል፣ አገር አቀፍ አይደለ ይላል፣ ዓለም አቀፍ አይደለ እንዴ ይሄ ጉዳይ ይላል። ምን መረጃ እያቅ አላህ እንዲህ ብሏል መልእክተኛው እንዲህ ብሏል እያልክ ማለት ነው። እነኚህ ሰዎች ትክክል እንኳን ቢሆኑ አላህ ከጌታችሁ ዘንድ ያወረደውን ነው እንጂ መውሊድን ካላንደር ስለሚዘጋው ትክክል ለመሆኑ መረጃ ያዘዘውን ሲቀይሩ የሚታዘዟቸው ሰዎች ከአላህ ውጪ ጌታ አድርገው ያዟቸው። እነኚህ ሰዎች በምን ህግ በማውጣት፣ ህግ ማውጣት የአላህ ስልጣን ነው፣ በፊትም ወደፊትም ድሮም ማለት ነው። አይደል እንዴ? አላህ ለዛ ነው የቅድሙን የቁርአን አንቀጽ እንዳትረሱ። أم لهم شركاء شرعوا لهم من الدين ما لم يأذن به الله። ለነሱ ተጋሪዎች አሏቸው እንዴ? ምን አይነት ተጋሪዎች? ህግ አውጪ የሆኑ ከአላህ ጋር አላህን የሚቀናቀኑ ህግ በማውጣት ማለት ነው። አላህም ህግ ያወጣል፣ ይሄም ሰው ህግ ያወጣል። ስለዚህ የማንን ህግ ነው የምትከተለው? ይሄ ነው ምርጫው ማለት ነው። የአላህ Subhanahu Wa Ta'ala ህግ አለመከተል። እነኚህ ሰዎች አሊሞች እኮ ሆነው ራሱ ወይም አቢዶች አላህን አምላኪ ሆነው ከነስ ከአላህ ውጪ ሊያመልካቸው ይችላል። ልክ ነብዩን ሰለላሁ ዐለይሂ ወሰለም ዛሬ ሰው እንደሚያመልከው ማለት ነው።
እነሱ እንኳን ወንጀል ባይኖርባቸው ልብ በል። ለምሳሌ ኢማሙ ሻፊዒ ወይ ኢማሙ አህመድ፣ ኢማሙ አቡ ሐኒፋ የሆነ ጉዳይ ላይ ኢጅቲሃድ አድርገው ተሳሳቱ። እነሱ ቢሳሳቱ እነሱ አንድ አጅር ያገኛሉ ቢሳሳቱ እንኳን። እነሱን ግን በተሳሳቱበት ጉዳይ ላይ ዛሬ በቃ ተሳስተዋል፣ መዝሀቤ ነው የፈለገ ነገር ቢሆን ከዚህ አልነቃነቅም ብሎ እነሱን የተከተለ ግን ወንጀለኛ ነው። እነሱ እንኳን አጅር እያገኙበት እሱ ይቀጣበታል። ለምን? እነሱ ሙጅተሂድ ናቸው። ታግለው ሐቅን ካገኙ ሁለት አጅር ነበር። ሐቅን ባለማግኘታቸው አንድ አጅር ያገኛሉ ለትግላቸው። ምክንያቱም እነሱ ተናግረዋል፣ እኛ የተሳሳትነውን አትከተሉም ብለዋል። ስለዚህ እኔ መዝሀቤ ነው እነሱ የተናገሩትን ንቅንቅ አይደለም ያለ ሰው ዛሬ እነሱ ቢመነዱ እንኳን ይቀጣል። እንኳን እነሱ ተቀጥተው እነሱማ የሚቀጡበት ከሆነ ነገሩ ወንጀል ሆኖ ሐራምን ሐላል አድርገው ከሆነ ይህ من باب أولى ነው። እነሱ እንኳን ቢመነዱበት ሊቀጣ እየቻለ ማለት ነው። እና ይሄ ነው ዑለማዎችንም ይሁን ማንንም የምንከተለውን ማወቅ አለብን። ዛሬ ሰው ከዑለማም አልፎ ሌላ ነገር ነው የሚከተለው። እሺ ወቀው እንኳን ተውት፣ ሳያውቀው ቀርቶ ምናልባት ብዥ ብሎበትና አንዱ ባለማወቅ የሚያስተላልፈውን ተውት። እያወቀ እንኳን ለሰዎች እንኳን የሚያስተላልፋለ ከራጃ የሚያደርገው እሱን ነው፣ እሱን ነው የሚከተለው። ብዙ ነገር ነው የሚከተለውንና ለየት መቻል አለብን። እሱ አላህ ብቻ ነው ህግ የሚያወጣው። እሺ ወሚንሃ አሁንም ከዚህ ባብ በቀራናቸው ቁም ነገሮች በጣም ወፋፍራም ቁም ነገሮች አሉ። አንደኛው ቀውሉሁ ቀውሉል ኸሊል የኸሊሉ ንግግር ይገባል እዚህ ውስጥ። የኸሊሉ ንግግር አለይሂ ሰላም። ኸሊሉ ማን ነው? ኢብራሂም ነው። ከሊሙላህ ከተባለ ሙሳ ነው አይደል? ሩሁላህ ከተባለ ዒሳ ኢብኑ መርየም ነው አይደል እንዴ? አዎ። ስለዚህ ኸሊሉ አሊ ኢብራሂም፣ ኢብራሂም ኸሊል ነው። አላህ ኸሊል አድርጎ ይዞታል። للكفار ለካፍሮች አላህ للكفار ለካፍሮች ኸሊሉ የተናገረው ንግግር ነው ትልቁ ቁም ነገር እዚህ ባብ ላይ ቀራ ነው። ምን አለ? وإذ قال إبراهيم ኢብራሂም ባለ ጊዜ የሆነውን አስታውስ። لأبيه ለአባቱም وقومه ለህዝቦቹም إنني براء እኔ ጸዳሁ ነኝ የለሁበትም مما تعبدون እናንተ ከምታመልኩት ሁሉ إلا الذي فطرني ያ የፈጠረኝ ጌታ አላህ ሲቀር አላቸው። فاستثنى ነጥሎ አወጣ ማለት ነው። ኢብራሂም እኮ فاستثنى ነጥሎ አወጣ من المعبودين ከሚመለኩ አካላት ሁሉ ነጥሎ አወጣ ربه ጌታውን ማለት ነው። استثناء አደረገው። ይሄ استثناء متصل አይደለም፣ منقطع ነው። ከሚመለኩት ውስጥ ማለት ኢብራሂም የጠራቸው አማልክቶች የመጀመሪያዎቹ ውስጥ አላህ የለበትም ማለት لا إله إلا الله ስንል ምን ማለት ነው? ከአላህ በቀር በእውነት የሚመለክ አምላክ የለም ስንል لا إله አምላክ የለም ያልነው ውስጥ አላህ አለ እንዴ? እዛ ውስጥ ከነኛ ውስጥ ነው እንዴ እኛ አላህን ነጥለን ያወጣነው? አምላክ የለም ካልናቸው ውስጥ አይደል? ሁሉም ተማሪ መጥቷል እከሌ ሲቀርበኝ ይሄ exception አወጣት ከተማሪዎች ውስጥ ነው አይደል እከሌን ያወጣሁት ማለት ይሄ ምን ይባላል? متصل ይባላል። አሁን አላህ من المعبودين ከሚመለኩ ሁሉ ኢብራሂምን ነጥለው አወጡ ማለት ኢብራሂም እዛ አማልክት ውስጥ የሉበትም። ልክ የመላእክታው ጉዳይ እንዳለው ነው። فسجد الملائكة كلهم أجمعين إلا إبليس ይላል። ሁሉም መላእክቶች ሰገዱ ኢብሊስ ሲቀር ማለት ኢብሊስም መላእክታ ነበር ለማለት ይሄንን استثناء መረጃ ያደረጉ ሰዎች አሉ። ግን አይደለም። ኢብሊስ መላእክታ አልነበረም። እሱ ከእሳት የተፈጠረው እነሱ ከኑር ነው የተፈጠሩት። استثناء ሁለት አይነት ነው፣ منقطع ና متصل አለ። ስለዚህ ይሄ منقطع ነው፣ የግድ አይደለም። استثناء ከሚደረግበት ነገር ውስጥ መውጣት ከዛ ውስጥ ተነጥሎ መገኘት የግድ አይደለም። ስለዚህ ከሚመለኩ አካላት ያሁን ቢገባችሁ ባይገባችሁም ተውት። ከሚመለኩ አካላት ውስጥ ኢብራሂም ማንን ነጠለ? ربه ጌታውን አይደል? የሚመለኩ አማልክቶች ብዙ ናቸው። ከነዛ ውስጥ ሁሉንም ርቅ ያለው ማን ሲቀር إلا الذي فطرني ብሎ ማለት ነው። وذكر سبحانه وذكر ጠቀሰ سبحانه ጥራት የተገባው ጌታ أن هذه البراءة أن هذه البراءة ቢሆን ጥሩ ነበር። براءة ብሎታል የሚለው أن هذه البراءة እቺ በራአ ማለት ነው። أن ስላለ ነው ልክ ነው። أن هذه البراءة እቺ በራአ ማለት እቺ መጽዳት፣ هذه الموالاة እቺ መወዳጀት هي تفسير شهادة لا إله إلا الله እቺ لا إله إلا الله ተፍሲር ነች። እቺ በራአና እቺ ወላ ማለት ነው። ወላ እና በራአ ታውቃላችሁ። በራአ ማለት መጽዳት ከሆነ ነገር ራስን ማግለል ማለት ነው። ከሆነ ነገር ገለል ማለት። ኢብራሂም ከምን ተገለለ? ከሚመለኩ አማልክቶች ሁሉ ራሱን አገለለ አይደል?
هذه البراءة የተባለችው እቺ በራአች ነች። እቺ መጽዳት ከሚመለኩ ሁሉ አማልክቶች መጽዳትና وهذه الموالاة እቺ መወዳጀት እቺ መቆራኘት ከማን ጋር? ከአላህ ጋር ከሁሉም አማልክቶች ራሱን አጸዳና إلا الذي فطرني ብሎ አላህን የራሱ ወዳጅ አደረገ። الله ولي الذين آمنوا ራሱን የማን ረዳት አደረገ? የአላህ Subhanahu Wa Ta'ala የራሱ ረዳት አደረገ። والذين كفروا أولياؤهم الطاغوت አይደል? የካዱትማ ወልጆቻቸው ጣዖታት ናቸው አላህ እንዳለው። ስለዚህ أن هذه البراءة እቺ በራአ ማለት መጽዳት፣ የትኛው መጽዳት? ኢብራሂም ከሙሽሪኮቹ አማልክት መጽዳቱና وهذه الموالاة እቺ መዋላ ደግሞ እቺ መወዳጀት ኢብራሂም ከአላህ ጋር ራሱን ማቆራኘቱ አላህ ብቻ ሲቀር ማለቱ هي تفسير شهادة لا إله إلا الله لا إله إلا الله ተፍሲር ነች። እንዴት እንደሆነ አይተናል። فقال አላህም እንዲህ አለ አላህ وجعلها አደረጋት كلمة ንግግር አደረጋት እቺ باقية ዘውታሪ ማለት ነው። ዘውታሪ ንግግር አደረጋት እቺ ንግግር የኢብራሂምን ንግግር እኮ ነው። في عقبه ማለት ከሱ በኋላ ማለት ነው። ከኢብራሂም በኋላ ምን አደረጋት? ዘውታሪ አደረጋት። ኢብራሂምም ካለፈ በኋላ ከኢብራሂም በኋላ እቺን ንግግር ዘውታሪ አደረጋት። باقية ማለት ዘውታሪ ቀሪ አደረጋት። لعلهم يرجعون ወደሷ ይመለሱ ዘንድ ማለት ነው። لعلهم يرجعون ሰዎች ሁሉ ወደሷ ይመለሱ ዘንድ ወዴት? ወደ لا إله إلا الله ማለት ነው። እቺን ንግግር የኢብራሂምን ንግግር ሁሌም አላህ ዘውታሪ አደረጋት፣ ቀሪ አደረጋት። ለሰዎችም እንደውም በሉ ተከተሉ አለ። አረ አላህ Subhanahu Wa Ta'ala ምን አለ አላህ ነብዩን ሰለላሁ ዐለይሂ ወሰለም እንደውም ጭራሽ ምን አለ ብሎ አዘዛቸው፣ የኢብራሂምን መንገድ ተከተል፣ ወተቢዕ ሚለተ አቢከ ኢብራሂም የኢብራሂምን የአባትህን መንገድ ተከተል አላቸው። ኢተቢዑ አላህ Subhanahu Wa Ta'ala እንደዚሁም ወመን አሕሰኑ ዲነን ሚመን አስለመ ወጅሀሁ ሊላሂ ወሁወ ሙሕሲኑን ወተበዐ ሚለተ ኢብራሂመ ሐኒፈን ወተኸዘ አላሁ ኢብራሂመ ኸሊላ። አላህ እንዲህ ነው የሚለው። ስለዚህ እቺን ንግግር የኢብራሂምን ሱና አላህ ቀሪ ያደረገው ከዚህ በኋላ ላሉ ሰዎች ሁሉ የኢብራሂምን መንገድ ተከተሉ፣ የኢብራሂምን ሱና ተከተሉ፣ እንደ ኢብራሂም ሁኑ እያለ ማለት ነው። የተውሂድ ጀግና ነው። ስለዚህ ወጀዐለሃ አደረጋት ከሊመተን ንግግር አደረጋት ባቂየተን ቀሪ ዘውታሪ في عقبه ከሱ በኋላ ለሚመጡ ከኋላው በሚመጡት ማለት ነው። አቂባ ማለት የአንድ ነገር መጨረሻ ነው። ከኋላው ለሚመጡት ሁሉ ማለት ነው። لعلهم يرجعون ወደ እሷ ይመለሱ ዘንድ ሁሉም ሰው ወደ ሐቅ መመለስ የፈለገ ወደዚች ንግግር ይመለስ ዘንድ ማለት ነው። በቃ ላኢላሃ ኢለላህ ሁሉም ይመለሳል ወደ እሷ። ላኢላሃ ኢለላህ ነው ሐቅ ሁሉ ጊዜ ማለት ነው። ወደዚህ ንግግር ሰዎች ይጣራሉ፣ እቺንም ንግግር ይመሰክራሉ። የኢብራሂምን ንግግር አላህ ላኢላሃ ኢለላህ በምትል አጭር ቃል እኛ ሸሃዳ እንድንይዝባት አደረገ ማለት ነው። ላኢላሃ ኢለላህ ማለት ልክ የኢብራሂም ንግግር ይሄ ነው ተፍሲሩ። ከሙሽሪኮች ሁሉ አማልክት እጸዳለሁ እናንተ ከምታመልኩ የቀብር አምልኮ ብትሉ ሌላ የካፊሮች አምልኮ ብትሉ ከዚህ ሁሉ አምልኮ እጠራለሁ እኛ አላህን ብቻ ይዛለሁ ማለት ነው ትርጉሙ። ይሄው ላኢላሃ ኢለላህ ሲተገበር በተግባር ይሄ ነው። ልብ በሉ እንጂ በለፍዝ ላኢላሃ ኢለላህ ብሎ መናገር ምንም ፋይዳ የለውም። ላኢላሃ ኢለላህ በተግባር ሲተገበር ይኸው ዙሪያችን ያሉት የአምላክ አይነቶች የሚመለኩ የአማልክት አይነቶች የጣዖት አይነቶችን ሁሉ ጸድቻለሁኝ እኔ ከማን በስተቀር ኢላ الذي فطرني ከአላህ በቀር እያልክ ነው ማለት ነው። የላኢላሃ ኢለላህ ትርጉም ይሄ ነው። ግን ሰው ትርጉሙ ስላልገባው ምን ያደርጋል? ላኢላሃ ኢለላህ ይላል ለፍዙን፣ እሱ ደግሞ እንደገና ሌሎቹንም ይለምናል። ጀበናውንም ሲኒውንም ቀብሩንም ከሱ ይፈልጋል። ብዙ ያም የማያመልከው የለም። ዶሮም ያመልካል፣ ወንዝም ያመልካል፣ ዛፍም ያመልካል። ግን ላኢላሃ ኢለላህ ይላሉ። አብዛኛው ቀብር አምላኪ እዩት እስቲ ኮፍያና ጀለቢያ ምናምን ጥምጣም ያደረገ እኮ 30 40 መኪና ሞልቶ የሚሄደው በየመውሊዱ 30 40 እንደዚህ አይነት ነው ቁጥሩ። 40 መኪና 30 መኪና እየሄደ ነው ሰው የሚያከብረው ዛሬ አልከሶ ላይ ምናምን የሚባሉት ኢትዮጵያ ውስጥ በየመስመሩ ያሉት የሚመለኩ አማልክት የሚመለኩት ለምንድን ነው? ላኢላሃ ኢለላህ ማለት ምን ማለት እንደሆነ አላወቁም። በቃ ትርጉሙ አላወቁም። የሚያውቁትም ሰዎች እነኚህን ሰዎች ኢንካር አላረጓቸውም። ምን አሉ? ተዋቸው፣ እነኚህ አካባቢዎች ናቸው እያሉ ጭራሽ የእነሱን ስራ ጭራሽ የሳሊዎች ውዴታ መገለጫና ምንም እንዳልሆነ ነው ቀለል ያለ ነገር እንደሆነ ብቻ ሲያልፏቸው ይታያል። ስለዚህ እነሱ ምን ያደርጉ ጃሂሎቹ ማለት ነው። ከነኚህ ከጃሂሎቹ ፊት አላህ ከነሱ በፊት አላህ ፊት የሚጠየቁት እነኚህ አዋቂዎቹ ናቸው ይላሉ ዓሊሞች። አዋቂዎቹ እነሱ ናቸው ቀድመው የሚወረወሩት ወደ ጀሃነም። ስለዚህ አላህ Subhanahu Wa Ta'ala ይጠብቀን። ላኢላሃ ኢለላህን አለማወቅና አለመተግበር ይሄ ነው እንግዲህ ልዩ ክፍተቱን አያችሁ። ላኢላሃ ኢለላህ ምናልባት ሰው አውቆታል ብላችሁ የምታስቡ ከሆነ ይሄውና አውቆት ከሆነ ይሄ ነው ላኢላሃ ኢለላህ ትርጉሙ። በቃ ስለዚህ ገና ነው ማለት ነው። ኡማው ገና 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 ላኢላሃ ኢለላህ ገና ነው ማለት ነው። ገና አልገባውም ማለት ነው። ላኢላሃ ኢለላህ በሌላ በኩል እሱ በሌላ በኩል ነው ያለው። በዳ الإسلام غريبا وسيعود غريبا كما بدا። እስልምና እንግዳ ሆነ። አያችሁ፣ እስልምና ሌላ ቦታ ነው ያለው፣ እነሱ ሌላ ቦታ ነው ያሉት ሙስሊሞች ነን ብለው ማለት ነው። ለምን ያሉ መሰላቸው? እነሱ እስልምና ውስጥ ያሉ መሰላቸው የሚሰሩት እስልምናና ሙስሊሞች ቁርአንም ይሁን መልእክተኞች እስከዛሬ ሲዋጉት የነበረውን ትልቅ ሽርክ የቀብር አምልኮን ዛሬ እንደውም ትልቅ የወልዮች መውደጃ ምልክት፣ ይህን የሚቃወም ሰው ጭራሽ ጠላት ተደርጎ የሚያዝበት ሁኔታ ላይ ነው ያለው። ማን? ሙስሊሞች ጋር እኮ ነው። ተውት፣ ሌላ ቦታ አትሂዱ። ይሄ ምንድነው? ላኢላሃ ኢለላህን አለማወቅ ነው ተፍሲሩ፣ ምንም አይደለም ሌላ። ወሚንሃ አሁንም ከዚህ ባብ ቁም ነገሮች ውስጥ ስንት ሰዓት ነው ግን? 2 ሰዓት ከ6 ደቂቃ ይላል። ስለዚህ يكفينا ይበቃናል። سبحانك اللهم وبحمدك.